ጭራሽ ክርስቲያን ነሽ?
አዎ ክርስቲያን ነኝ።
ሰይፍህን መልስ አንተ። ለሀገረ ገዢው እንንገረው፣ ይሄ የእሱ ጉዳይ ነው።
ምንድን ነው የምትለኝ? የምታመልከው የተሰቀለውን ነው፣ ክርስቲያን ናት ነው የምትለኝ? እንዴት ገዢዎቿን አቃላ የተሰቀለውን ታመልካለች? ቆይ ብቻ ውበቷን እንዲያበቃለት ነው የማደርገው። ለሌሎች መቀጣጫ አደርጋታለሁ። ያዙና አምጡልኝ።
እሺ ጌታዬ።
መቀጣጫ ካላደረግኩሽ፣ ልክ ካላስገባውሽ አላርኔስ አይደለሁም። ማን ነው ስምሽ ቆንጅት?
መሪና።
መሪና፣ በጣም ደስ የሚል ስም ነው መሪና። እኔ የምልሽ ታዲያ አንቺ ባሪያ ነሽ ወይስ ነጻ ነሽ?
እኔ ሁለቱንም ነኝ። ባሪያም ነኝ ነጻም ነኝ።
እንቆቅልሽ ነው እንዴ? ምን ማለትሽ ይሆን?
ስወለድ ነጻ ነበር። አሁን ግን የክርስቶስ ባሪያ ነኝ።
ኢየሱስ ናዝራዊው የምታመልኪው፣ አንቺ የምታመልኪውስ የትኛውን ነው?
ሰማይና ምድርን የፈጠረውን እግዚአብሔርን አመልካለሁ። ያንተንና የኔን ፈጣሪ ኃይል፣ ክብር፣ ምስጋና ለሱ ይሁን።
ክርስቲያን መሆንሽን እያመንሽ መሆኑ ነው?
አዎ።
አንቺ ከሃዲ ክርስቲያን!
ከሃዲዎች ጣዖት የሚያመልኩ ናቸው።
ዝም በይ! አንድ ነገር እስከወሰንባት ድረስ ወደ እስር ቤት ወርውሯት። አማልክቱ እንዴት ታላቅ ናቸው!
በዓለም ላይ እንደ አማልክቱ ታላቅ የሆነ የለም። ናዝራዊው ኢየሱስም አይደለም። በአይሁድ እጅ የተሰቀለው እንዴት በአይሁድ እጅ ተሰቅሎ እንዴት አምላክ ሊሆን ይችላል?
እውነት ነው እኮ። በእርግጥ ደካማ ነበር ማለት ነው።
በጣም የሚያናድደኝ ነገር ቢኖር ለእርሱ ፍቅር ብለው መሞታቸው ነው።
ስለ ውቢቱ እስረኛ ምን አዲስና የተለየ ነገር አለ?
መሪናን ማለትህ ነው? እንዳዋረደችኝ ገና አዋርዳታለሁ።
ምን ያስፈልጋል? አስገድሏት እንጂ በቃ።
እንደ እውነቱ ከሆነማ በጣም ወድጃታለሁ። ለአማልክቱ መስዋዕት እንድታቀርብ ካላደረግኳት እኔ ታላቁ አላርኔስ አይደለሁም።
በጣም ድርቅ ያለች ትመስለኛለች።
እና ያለና እስረኛዋን አምጡልኝ።
እሺ ጌታዬ። እስረኛዋ ይቺትና።
ፍቷት እስኪ።
ወደዚያ ሁኑ፣ እናንተ ደግሞ ወደዚህ ሁኑ። አዎ።
ውዷ ማሪና፣ ሐሳብሽን እንደቀየርሽ መቼም ተስፋ አደርጋለሁ። አንቺ ለእኔ ውድ እንደሆንሽ አማልክቱ ያውቃሉ። ይህ ፍቅር እንዲጨምር ደግሞ ለአማልክቱ እንድትሰግጂ እፈልጋለሁ። እውነቴን ነው፣ ስገጅላቸው። የምትፈልጊውን ሁሉ አደርግልሻለሁ። ተንበርከኪላቸው። ይህንን ብቻ አድርጊ።
አንተ ከሃዲ! እኔ ስለ ቤተ መንግስቱና ስለምትገባልኝ ቃል ግድ የለኝም። እኔ አምላኬን፣ ሕያው አምላኬን አልተወውም።
መሪና፣ የምልሽን የምትሰሚኝ ከሆነ በሃይማኖት አንቺን የሚመስልሽን ጭምር ታድኛቸዋለሽ። የታሰሩትን ሁሉ ለቃችኋለሁ። ምን ይመስልሻል?
በከንቱ አትድከም። ለድንጋዮች መስዋዕት አላቀርብም። የሁሉ ፈጣሪ ለሆነው ለታላቁ እግዚአብሔር፣ ሁሉን ላዳነው ሕያው አምላክ የምስጋናን መስዋዕት ለሱ ሰዋለሁ። ልነግራችሁ የምፈልገው ነገር እስር ቤት ውስጥ ለምታሰቃዩአቸው ሁሉ ልባቸውን ለወደዳቸውና ስለ እነሱ ስለተሰቀለው አምላክ አሳልፈው ሰጥተው መሞትን ይመርጣሉ። በአንተ ይቅር መባል አይፈልጉ።
አስጠነቅቅሻለሁ። ይሄ ድርቅናሽ በስቃይ ነው የሚጠናቀቀው። ሰውነትሽን ቆራርጬ ማንነትሽን አጠፋዋለሁ። የአንጾኪያ መቀጣጫ ምሳሌ ነው የማድርግሽ። ማንም ከኔ እጅ ሊያስጥልሽ አይችልም። ከሰማሽኝና ለአማልክቱ ከሰገድሽ ግን ከልዕልት በላይ ነው የማደርግሽ መሪና። እኔ አገባሻለሁ መሪና፣ እመኝኝ፣ ይህን እንደማደርግ ቃል ገባልሻለሁ።
ሰውነቴን ለማቃጠል፣ ለመቆራረጥ፣ ለማጥፋት ትችላለህ። በስጋዬ ላይ ስልጣን ሊኖር ይችላል። በነፍሴ ላይ ግን ስልጣን የለህም። በመጽሐፍ ቅዱስ ላይ ወዳጆቼ እላችኋለሁ፣ ስጋን የሚገድሉትን ነፍስን ግን ምንም ማድረግ የማይቻላቸውን እነሱን አትፍሩ ይላል። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው?
እኛ የዚህ አገር ገዢ ክርስቲያኗ መሪና እንድትታሰርና ደሟ እስኪፈስ ድረስ ጀርባዋን እንድትገረፍ አዘናል።
ክርስቲያኗ መሪና ጀርባዋ እንዲገረፍና አማልክትን ንቀው ክርስትናን ለሚቀበሉ ሰዎች መማሪያ ትሆን ዘንድ ሀገረ ገዢ ትእዛዝ አስተላልፏል። ትእዛዙም ይፈጸም ዘንድ ይሁን።
ክርስቶስ ሆይ፣ ጌታዬ ሆይ፣ ክርስቶስ ሆይ፣ ነፍሴን አደራት ጌታዬ፣ ለአንተ አደራ ሰጥቻለሁ።
ሸክሜን ሁሉ ለአንተ ሰጥቻለሁ ጌታዬ። ቀኑን ሁሉ ተግቼ ስጠብቅ ነበር እኮ ጌታዬ። ከጥንት ጀምሮ እስከ ዘላለም ይኖራሉና ቸርነትህን እንዲሁም ውለታህን አስባለሁ። ስለ ቅዱስ ስምህ፣ ስለ ፍቅርህና ስለ ርኅራኄ መከራውን እቀበላለሁ። እባክህ መድኃኒቴ ሆይ እምባዬን ሁሉ ወደ ደስታ ለውጥልኝ።
ለራሷ ብታዝን ምን አለበት? አገረ ገዢው እንደማይመለስ ታውቃለች።
እንዴት ያሳዝናል! ሰውነቷን እያበላሹት እኮ ነው።
አምላኳ እንደሚያድናት እርግጠኛ ሆና ይሆናል።
መሪና ሆይ፣ እምነትሽ እንዴት ታላቅ ነው! በእምነትሽ የበለጠ ጽኚ። ስለ ልመናሽና ስለ ንስሐሽ ነፍስሽ ትድናለች፣ የተቀደሰውንም ጽዋ ትቀበያለሽ።
ጌታዬ አምላኬ እባክህ አድነኝ። መከራዬን የሚሸከመውን ሊቀ መላእክት ቅዱስ ሚካኤልን ላክልኝ። እነሆኝ ባንተና በሕዝብ ፊት ነው ያለሁት። ይኸው እንደምታዩኝ በጌታዬ በኢየሱስ ክርስቶስ ኃይል ጤናማ ሆኛለሁ። በእግዚአብሔርም እመኑ። እግዚአብሔር የሚሹትን ሁሉ ይሰማቸዋል። በሰው እጅ ለተሰሩና ለተቀረጹ አማልክት፣ ለማይሰሙ ለማያዩ አማልክት በምንም ሁኔታ አልሰግድም። ለጣዖት አልሰግድም።
ምኗ ነች ባካችሁ?
ምኗ የተረገመች አስማተኛ ነች ባካችሁ።
የማይታመን ነገር።
አምላኳ እውነተኛ ነው መሰለኝ።
መሪና፣ በአምላክሽ እናምናለን፣ በአምላክሽ እናምናለን፣ በአምላክሽ እናምናለን።
ይሄ የሚታመን ነገር ነው እንዴ? ልጅቷ ባለችው ነገር ታምናለህ? አዎ ልክ ነህ። ይሄ ከአስማት ውጭ ምንም ሊሆን አይችልም።
አስማት፣ አስማት፣
አስማት፣ አስማት፣ አስማት፣
አስማት፣ አስማት ብማር ደስ ይለኝ ነበር።
አሁን ለገጠመን ችግር ይሄ ምን ይፈይዳል? አስማት ቢሆን አስማትም ቢሆን ከብረት መቅጫው አጥር ውስጥ በምንም በምንም መንገድ ልትወጣ አትችልም። የምታደርገውን ብናይ ይሻላል።
ጌታዬ ሆይ፣ አምላኬ ሆይ፣ አምላኬ ሆይ፣ አምላኬ ሆይ።
ይበቃል። ውሰዷትና እስክትሞት ድረስ እስር ቤት ወርውሯት።
ታውፊሞስ፣ እርግጠኛ ነህ ግን ወታደሩ መልእክቱን ያደርስላታል?
በእርግጠኝነት ተከፍሎታላ፣ ይሰጣታል። ሆኖም የጌታ ፍቃድ ብቻ ይሁን።
ስለ እርሷ የሰማኸው ነገር አለ? በሕይወት አለች ወይስ ሞታለች?
ወታደሩ ምግቡን የወሰደላት እኮ በሕይወት ስላለች ነው። ነገ ላያት እንደምችል እንደሚያገናኘኝ ቃል ገብቶልኛል።
ጌታ ሆይ፣ ራሷን ላንተ የሰጠችዋ መሪና በእጅህ ላይ ናት።
ተነሱ፣ ስለ እርሷ እንጸልይ።
ለኛ ለኃጢአተኞች ብለህ የተሰቀልክና መከራን የተቀበልክ የምወድህ ጌታ ኢየሱስ ክርስቶስ ሆይ ቁስሌን ፈውስልኝ፣ ረዳት አጋዥ የሆነኝ ዘንድ በዚህ መከራ ወቅት መላእክትን ላክልኝ። ያን ጊዜም ጠላቶቼን ሁሉ ባንተ ድል አደርጋለሁ። ጌታዬ ሆይ አበርታኝ።
መሪና፣ የክርስቶስ ሙሽራ የሆንሽ መሪና ሆይ በርቺ፣ የለመንሽው ሁሉ ይሰጥሻል። ሰይጣንንም ድል ታደርጊዋለሽ። ሰይጣንን ድል የነሳች ቅድስትም ትሆኛለሽ። የተቀደሰውንም የሰማዕትነት ጥምቀት ትጠመቂያለሽ። መሪና ሆይ ሰላም ላንቺ ይሁን። መሪና ሆይ ሰላም ላንቺ ይሁን። መሪና ሆይ ሰላም ላንቺ ይሁን። የክርስቶስ ሙሽራ ሆይ በርቺ።
የእግዚአብሔር ስም የተመሰገነ ይሁን። የእግዚአብሔር ስም የተመሰገነ ይሁን።
ዛሬ ጠዋት እንዴት አሳለፉ ጌታዬ?
ትላንትና ያቺ ሞኝ መሪና ከሞተች በኋላ ደስተኛ ሆኛለሁ። ከዚህ በኋላ ሁሉም ሰው አለመታዘዝ የሚያመጣውን ጣጣ ይረዳል።
ወታደር ልካ አሁን ምን ሆና እንደሆነ ብትጠይቅ ሳይሻል አይቀርም።
በሕይወት ብትኖር ነበረ። እስኪ መሪናን ከእስር ቤት አምጧት፣ ብትኖርም ብትሞትም። ምንድን ነው? ህልም ነው? እውነት ነው? አዎ አዎ፣ ህልም ነው። አስማት ነው። እቺ መተተኛ መተተኛ ነይ እስቲ።
እኔ መተተኛ አይደለሁም። እኔ ለክርስቶስ ራሴን የሰጠሁ ነኝ። እግዚአብሔር አንተንና የረከሱ ጣዖቶችህን ሊያዋርድ ስለወደደ ነው።
የድፍረት አነጋገርሽ ለስቃይ ነው የሚዳርግሽ። አሁን ግን አታመልጭኝም መሪና። በምንም ታምር ከኔ ማምለጥ አትችይም። እውነቴን ነው የምልሽ፣ አታመልጭኝም። ጻፍልኝ። እኛ አፍሮትስ ክርስቲያኗ መሪና እንድትሰየፍ ወስነናል። የእርሷ ክርስቶስ የሚያድናት እንደሆነ የምናየው ነገር ይሆናል።
ክርስቶስ ሆይ አንተ አምላኬ ነህ።
በደንብ አሰቃዋትና ቁረጧት፣ ሰውነቷ እስኪፈራርስ ድረስ ወህኒ ውስጥ ጣሏት።
ጌታ ሆይ እባቡንና ጊንጡን እንረግጥ ዘንድ የጠላትንም ኃይል ሁሉ እናጠፋ ዘንድ ሰጠኸን። ያንተ ፍቃድ ይሁን። ድጋፌና ተስፋዬ አንተ ነህ።
በመከራ ሳለህ ጥራኝ እኔም አድንሃለሁ ብለህ ተናግረሃልና ይኸው እየጠራሁህ ነው አምላኬ። ስምህ የተመሰገነ ይሁን። ስምህ የተመሰገነ ይሁን። ባህርን የምትገስጽ ጌታ ሆይ፣ ሰይጣንን ያሰርከውና የታሰሩትንም የፈታቸው ሆይ፣ ሙታንን ያስነሳቸውና ከሲኦልም ያወጣቸው ሆይ፣ የዘንዶውን ኃይል ያደቀቅክ አምላኬ ሆይ ወደ እኔ ተመልከት፣ እዘንልኝም። ስትራራልኝ ሰይጣንን አልፈራውም፣ ድልም አደርገዋለሁ። ጌታዬ ሆይ የለመንኩትን ፈጸምክልኝ። በመስቀል ኃይልም ዘንዶውን ድል አደረግኩት። አመሰግንሃለሁ የኛ የደካሞቹ አምላክ ሆይ፣ በገነት ዙፋን ላይም ድጋፋቸው አንተ ነህ። ሁሉን ቻይ አምላክ ሆይ እራራልኝ። ለበጎ በማደርገው ተጋድሎ ሁሉ ከኔ ጋር ሁንልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታዬ ኢየሱስ ክርስቶስ ሆይ የማትሞት ሕያው ነህ። የነገስታት ንጉሥ፣ የአማልክት አምላክ፣ የአንተንና የኔን ጠላት ድል እነሳ ዘንድ ለነፍሴ ኃይልን ትሰጣት ዘንድ እለምንሃለሁ። አንተ የዓለም መድኃኒት፣ የማምለጫ አለትና የደናግል ዘውዳቸው ነህ። አምላኬ ስምህ የተመሰገነ ይሁን። ስምህ የተመሰገነ ይሁን ለዘላለሙ አሜን።
መሪና ይበቃል። ለሀገረ ገዢው ብትታዘዥ እኮ ደስታሽን ይሰጥሽ ነበር። ጸሎትሽንም እኮ ፈጣሪ ይሰማሽ ነበር። መሪና እባክሽን መሪና እዘኝልኝ፣ እዘኝልኝ።
አንተ የእግዚአብሔር ጠላት ዝም በል። እኔ የምታዘዘው ለጌታዬ ለኢየሱስ ክርስቶስ ብቻ ነው።
ይህንን ስም አትጥሪብኝ እባክሽን፣ አትጥሪብኝ፣ አትጥሪብኝ። በቃኝ፣ በቃኝ።
ዝም በል አንተ እርጉም።
አንቺ ቅድስቲቷ ድንግል ሆይ ፈተናዎችን ሁሉ ድል አድርገሻል። የብርሃን አክሊል ተዘጋጅቶልሻል። የገነት ደጆች ተከፍተውልሻልና መሪና ሆይ ደስ ይበልሽ።
ጌታዬ ሆይ ይህንን የሰማሁትን ቃልህን ለመቀበል እንድችልና ለመጠመቅ እንድደርስ ለዚያ እንድበቃ እርዳኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
መሪና ሆይ ጸሎትሽ በእግዚአብሔር ዘንድ ተሰምቷል። ዲያብሎስንም ድል ታደርጊው ዘንድ ይረዳሻል። ስለ ክፉ ስራውና ስለ ድርጊቱ ሁሉ ዲያብሎስን ጠይቂ።
አንተ የረከስክ ውሻ ስምህ ማን ነው?
ስሜ ብዔልዜቡል ነው። የ900 አጋንንት ጭፍራ አለቃ ነኝ። እያንዳንዳቸው የየራሳቸው ጭፍሮች አሏቸው።
ስራህ ምንድን ነው? ከየት ተገኘ?
እግርሽን ከላይ ላይ ታነሽልኝ ዘንድ በአምላክሽ ስም ለምንሻለሁ።
ከዛ በኋላ እመልስልሻለሁ።
ተናገር፣ አለዚያ አቃጥልሃለሁ።
ሰዎችን አስታለሁ፣ የተመረጡትንም እዋጋለሁ። ደስታን እያሳየሁ እንዲከተሉኝ አደርጋቸዋለሁ። ያልተታለልሽው አንቺ ብቻ ነሽ፣ ምክንያቱም ኃያልና ቅድስት ስለሆንሽ።
አንተ ሸንጋይ፣ እግዚአብሔር ይገስጽህ።
የሚያስደንቀኝ ነገር በአንቺ ዕድሜ ላይ ያለች ሴት እኔንና ታላቁን ዘንዶ ድል ማድረግ መቻሏ ነው። እናትና አባትሽ የኔ ተከታዮች ነበሩ። አንቺ ግን ይህንን ኃይል ከየት አገኘሽው? ከየት አገኘሽው?
አንተ የታወርክና ደንቆሮ፣ የኔ ኃይል ከሕያው አምላክ ከኢየሱስ ክርስቶስ ከእርሱ ኃይል ነው።
ስሙን አትጥሪብኝ፣ አትጥሪብኝ። መሪና ድል አደረግሽኝ፣ ድል አደረግሽኝ፣ ድል አደረግሽኝ መሪና፣ ድል አደረግሽኝ መሪና።
ምስጋና ይገባሃል አምላኬ።
በድንገት እስር ቤቱ በብርሃን ተሞልቶ አየን። ትልቅ ዘንዶም አየን።
እያጋነንክ ነው እንዴ? ዘንዶውን ምን እስር ቤት ውስጥ ያስገባዋል?
ይመኑኝ ጌታዬ፣ ይመኑኝ። አብረውኝ የነበሩ ጠባቂዎችንም ይጠይቋቸው።
ማጋነንህን አቁም። ሳትሰክር አትቀርም ሰውዬ።
ጌታዬ፣
ዘንዶውን አሸነፈች ያላችኋትን አሁኑኑ አምጧት።
እሺ፣ እሺ ጌታዬ። ግን እኔ
አሃ፣ አንተንም ወታደሮችንም ማረከቻችሁ። መተተኛ መሆኗንም አውቃለሁ። እናቃጥላትና አስማቷ ያበቃለታል። አቃጥሏት!
አቤቱ ልቤንና ኩላሊቴን ፈተንከው፣ አንዳችም አላገኘህብኝም። በእሳትና በውሃ መካከል አሳለፍከን፣ ወደ እረፍትም አወጣኸን።
መሪና፣ እስቲ ራስሽን አድኝ፣ ለነፍስሽም እዘኝላት። ከምትሰቃይ የገዢውን ቃል ስሚ።
የክርስቶስን ባሪያ ሰይጣን በምንም ታምር ድል ሊያደርገው አይችልም። ጌታዬ ሆይ ኃይልህን ስጠኝ፣ እርዳኝ፣ ፍቃድህ ትሁን።
ፍቷትና ወደ ፈላ ውሃ፣ ወደ ፈላ ውሃ ውስጥ ክተቷት።
በሰማይ የምትኖረው ሆይ እለምንሃለሁ፣ በስምህ የእጄንና የእግሬን እስራት ፍታ። የቅዱስ መንፈስንም እሳት ልከህ ውሃውን ቀድሰው። ጌታዬ ሆይ ይህንን የፈላ ውሃ ጥምቀትህ አድርግልኝ።
መሪና ሆይ፣ በተቀደሰችው የውሃ ጥምቀት ተቀድሰሻል፣ ወደ ዕረፍት ደርሰሻልና የድንግልናም አክሊል ይገባሻልና የተባረክሽ ነሽ።
መሪና በአምላክሽ እናምናለን፣ በአምላክሽ እናምናለን፣ በአምላክሽ እናምናለን። መሪና በአምላክሽ እናምናለን፣ በአምላክሽ እናምናለን፣ በአምላክሽ
ሁሉንም አስራችሁ ግደሏቸው። መሪና ሁሉንም ተቆጣጥራቸዋለች። የሚገርም ነው። የ15 ዓመት ልጅ እንዴት ህዝቡን ልታነሳሳና ልታሳምን ትችላለች? በህዝብ ፊት አዋረደችን እኮ። አሳሳቢው ነገር ደግሞ ህዝቡ በእርሷ ማመኑ ነው። ቆልዲዮስ ልክ ነው፣ መሞት አለባት። ከፔስዲያና አካባቢ ሁሉ ገዢ ከአልፋራትስ የወጣ አዋጅ፣ መሪና በሰይፍ መገደል አለባት።
በሕዝብ ፊት መሆን የለበትም። አዎ፣ በሕዝብ ፊት ግን መሆን የለበትም።
መሪና አማልክቶቻችንን በመካድና ክርስትናን በማስፋፋት ወንጀል ተከሳለች። እናም የታላቁን ሮም ገዢ ትእዛዝ በመተላለፏ ሞት ይገባታል።
ታየኝ። ይታይሻል? መሪና፣ ኢየሱስ ክርስቶስ እየታየኝ ነው።
ክርስቶስን በእውነት አይተው ከሆነ ነፍሴን በእረፍት ስፍራ እንዲያሳርፋት እንድጸልይ ፍቀድልኝ።
መሪና፣ በጸሎትሽ አስቢ።
ሰማያትን የዘረጋ ምድርን ያሰፋህ አምላኬ ሆይ ጸሎቴን ስማኝ። ስለ እያንዳንዱ ኃጢአታችን ሁሉ እለምንሃለሁ። የተጸጸተን ሁሉ ይቅር በለው። በታቦትህ ፊት መብራትን የሚያበሩትን ሁሉ የሚለምኑህን ስማቸው። በግፍ እየተሰቃየ ስምህን የሚጠራውን ሁሉ ጠላቱን ድል እንዲነሳ እርዳው። በተቀደሰው ስምህ ቤተ መቅደስህን የሚሰራውን ሁሉ የሰማዕታቱን ገድል የሚጽፈውን ሁሉ ልቡን ደስ የሚያሰኘውን ስጠው። የታመመ ቢኖር እንድትምረው ሲለምን ፈውሰው። ይኖር ዘንድ ፍቃድህ ከሆነ ጤናውን ስጠው። ከሰውነቱና ከሕሊና መከራ አድነው። ወደ ቤተ ክርስቲያን የሚመጣውን ልቡን ፈጽሞ የከፈተውንም እባክህ ኃጢአቱን ይቅር በለው። በእምነት ሆኖ የለመነህን እባክህን እርዳው። ጠላቶቹንም ድል እንዲያደርግ ስጠው። በሚያስፈራ ጎዳና የሚያልፈውን፣ በምድረ በዳ የሚጓዘውን፣ ባህር የሚሻገረውን እባክህን እርዳው። ወደ ቤቱም በሰላም አድርሰው። ጌታ የተወደድከው ክርስቶስ ሆይ የጠቢቡን ሰለሞን ጸሎት እንደሰማ የኔን የባሪያህን ልመና ስማኝ። አንተ ልቤን ታውቀዋለህ። አንተ ብቻ የሰውን ልብ ታውቀዋለህ። የሰው መንገዱ ላንተ የተገለጠ ነው። ጌታዬ ሆይ ጎዳናውን ሁሉ አንተ ታውቃለህ። አሜን።
መሪና ሆይ በጸሎትሽ ኃጢአተኞችን አስበሻልና የተባረክሽ ነሽ። የልብሽን መሻት ሁሉ ሰምቻለሁ፣ ያለመንሽውንም ጨምሬ እሰጥሻለሁ። ወደ መቃብርሽ የሚመጣውን ሥጋሽ ባለበት ይቅርታን የሚለምነውን ኃጢአተኛ ሁሉ ይቅር እለዋለሁ።
የተባረክ ወንድሜ ሆይ የታዘዝከውን በቶሎ ፈጽም።
የለም፣ የክርስቶስን አገልጋይ ልገድል አልችልም በምንም ታምር።
ይሄ የእግዚአብሔር ፍቃድ ነው። የገዢውን ትእዛዝ ካልፈጸምክ በእግዚአብሔር መንግስት ከኔ ጋር አትካፈልም።
ይቅር በለኝ አምላኬ፣ ጌታዬ ይቅር በለኝ።
በዓልሽን የሚያከብር መታሰቢያሽን የሚያደርግ የተባረከ ነው። ከቅዱሳን ጋር ወደ ተዘጋጀልሽ ቦታ ነይ።
ታሪኬን ለሚሰሙ ሰዎች ሁሉ፣ ስሜንም ለሚጠሩ፣ ለሚያስቡኝ፣ ስጋዬንም ለሚያከብሩ በእቅፍ ውስጥ ባለሁት በአምላኬ ስም ቃል እገባላችኋለሁ። በጌታዬ በኢየሱስ ክርስቶስ ፈቃድ ኃጢአታችሁን ይቅር እንዲልላችሁና ዘላለማዊ ርስቱን እንዲያወርሳችሁ ስማችሁን በሰማያዊ መንግስቱ ከቅዱሳኑ ክብር ጋር እንዲጻፍላችሁ እለምነዋለሁ። ዘላለማዊ ክብር ለአምላካችን ይሁን፣ አሜን።